ዛሬ ያመጣሁት ቪዲዮ ገራሚ ቪዲዮ ነው። ለምን እኔንና እንዲሁም እኔን መሰል ጀማሪ ዩቲዩበሮችን ያወዛገበ ጥያቄ እንደምንም ለቀምቀምቀም አርጌ ፈለግለግ አርጌ ይዤ መጥቻለሁ ማለት ነው። ምንድን ነው ቪዲዮ ሰርተን ማይታይልን? ሰላም ጤና ይስጥልን ውድ የኤፍሾው ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልላችሁ። እኔ በጣም ደህና ነኝ። እንዴት ነው ሁሉ ነገር? ሰላም ነው? Peace ነው? አማን ነው? Peace ይሁንላችሁ። እኔ ደህና ነኝ። ለዛሬ ይዤላችሁ የመጣሁት የብዙ YouTuber ጥያቄ ነው፣ የብዙዎቹ እኔን ጨምሮ። እንዲሁም ይሄ ቪዲዮ ገና ዩቲዩብ ላልጀመሩ ሊጀምሩ ላሰቡት ሁሉ የሚሆን ቪዲዮ ነው ማለት ነው። ስለዚህ ዛሬ የምናወራው ምንድን ነው? ቪዲዮ ሰርተን ሰው አይመለከትልንም። ቪዲዮ ሰርተን 100 ታይቶ ይቀራል። 100 100 100፣ 100,000 አይደለም፣ 170 ሰው፣ 100 ሰው፣ 150 ሰው፣ 200 ሰው፣ በቃ በዛ ከተባለ 500 ሰው። ትረዱኛላችሁ። ከሁላችሁም ቤት እንደዛ ነው ያለው። 200 ቪዲዮ ለቃችሁ እዛ ውስጥ ያለው ተመልካች እያንዳንዱ ቪዲዮ ስታዩት 100፣ 200፣ 300 ነገር እንደዛ ነገር። እኔ 83 ቪዲዮ ለቅቄያለሁ። ከ83 ቪዲዮዎች ውስጥ አንድ ቪዲዮ ብቻ ታይቶልኛል። ሌላው ከስሯል ከስሯል። ስለዚህ በጣም ለፍተን ጊዜያችን አጣበን ሰርተን ካልታየልን ምንድን ነው ችግሩ? በእውነት እኔ ብዙ ቀን በቃ አሰብኩ፣ ምንድን ነው ዩቲዩብ ለእኔ አላለውም ማለት ነው ምናምን ነገር ብዬ አሰብኩና tutorial ፈለግኩና ያን tutorial ሳየው የሆነ ነገር አየሁኝ። ያ ነገር ለእናንተም ይጠቅማችኋል ብዬ share ለማድረግ ነው የመጣሁት ውድ ተመልካቾቼ። ስለዚህ ይህን ነገር ዛሬ እናያለን ማለት ነው። እንዴት መሰላችሁ? አንድ ቪዲዮ ሰርተን በደንብ አድርገን ተጨንቀን ሰው ሊወደው ይችላል ብለን ከለቀቅነው በኋላ ቢያንስ ለቀነው በ3 ሰዓት ውስጥ ዩቲዩብ የራሱ የሆነ ሪፖርት ያመጣል። ለዛ ቪዲዮ ሪፖርት ያወጣል በ3 ሰዓት ውስጥ። ዩቲዩብ ስቱዲዮአችን ላይ average duration ሚል አለ። Average duration ያወጣል ማለት ነው። እዛ ላይ እንግዲህ የሚያወጣው ምንድን ነው? በምን ቋንቋ ነው የተሰራው ብሎ ወይም ምንድን ነው ይሄ ጥርት ብሎ ነው የተሰራው ወይ ብሎ በዛ አይደለም ስሌቱን የሚያዩ። ዩቲዩብ የራሱ የሆነ ሰዎችን ምን ያህል ይዟል ነው የእሱ ጨዋታው። እዛ ላይ ጨዋታው ቪዲዮአችን ምን ያህል ተመልካች ወዶት ስንት ደቂቃ አይቶታል ነው። ለምሳሌ ብዙ ጊዜ ዩቲዩብ ቪዲዮአችን recommend ማያደርግበት ምክንያት ምንድነው ሆኖ ያገኘሁት እኔ፣ ያው ብዙዎቻችሁ ታውቁት ይሆናል፣ ግን እኔ ዛሬ ስለገባኝ ምናልባት እንደ እኔ ያልገባቸው ሰዎች ካሉ እንዲረዱት ብዬ ነው ይህን ቪዲዮ የሰራሁት ማለት ነው። ምንድን ነው ሰዎች ምን ያህል በቪዲዮአችን ላይ ቆዩ ነው። ምን ያህል በቪዲዮአችን ላይ ቆዩ፣ በሰራነው ቪዲዮ ላይ ምን ያህል ደቂቃ አዩ፣ እንደተለቀቀ ምን ያህል ደቂቃ አዩት፣ እንደተለቀቀም ሊሆን ይችላል። ብቻ ቪዲዮአችን አጋጣሚ ሲያገኙት 10 ደቂቃ ከሆነ ምን ያህል ደቂቃ ተመለከቱልን፣ ወደው ተመለከቱልን የሚለውን ነገር ዩቲዩብ ያነጻጽራል። በተለቀቀ በ3 ሰዓት ውስጥ ሪፖርት የሚያደርገው ይሄን ነው። ለምሳሌ ማንኛውም YouTuber ማንኛውም ቪዲዮ ሲለቀቅ እሱ የሚያየው ይሄ በአማርኛ ነው የተሰራ፣ ይሄ በእንግሊዝኛ ነው የተሰራ፣ ይሄ በራሻ ነው የተሰራ ብሎ አይደለም እንዲታይ የሚያደርግልን ማለት ነው። የራሱ የሆነ የዩቲዩብ system algorithm ይባላል እና ምንድን ነው የሚያየው? ያን አልጎሪዝም የሚባለው ምንድን ነው የሚያጠናው? ቋንቋችን ምናችን ምናችን አይደለም የሚያጠናው። ምንድን ነው በዛ ቪዲዮ ውስጥ ምን ያህል ቆዩ ሰዎች፣ እንዴ ወደውት ምን ያህል አዩልን፣ ምን ያህል አዩለት። ለምሳሌ audience ኡ የሚያይላችሁ ሰው ምን ያህል እዛ ቪዲዮ ላይ ቆየ። ለምሳሌ 10 ደቂቃ ቢሆን 10 ደቂቃ ከ10 ደቂቃው ሰዎች ብዙ ጊዜ ያው ታውቃላችሁ ክፍት አድርገው ውጥት ነው የሚሉት። ክፍት አድርገው ምንም ሀሳቡን እንኳን ሳይረዱ ወደ ሌላ ቪዲዮ ይሄዳሉ ማለት ነው። እዛ ላይ ነው እንግዲህ ምንከስረው ማለት ነው። ኪሳራው ያለው እዛ ላይ ነው እኔ እንደተረዳሁት ማለት ነው። ቢያንስ ሰዎች ቪዲዮአችን 10 ደቂቃ ከሆነ 5 ደቂቃውን ወይም 4 ደቂቃውን ከተመለከቱልን፣ ሌሎችም እንደዚህ ሲያዩልን፣ ይሄ አልጎሪዝም የሚባለው የዩቲዩብ ማስያ ወይም የስሌት system ቪዲዮአችን recommend ያደርገዋል ማለት ነው። ወደ 40% ይመጣል በ3 ሰዓት ውስጥ። ከዛ ያሰላና ምን ያህል audience ተከታትሎለታል፣ ምን ያህል በደንብ አይቶለታል፣ ሳያሳልፍ በደንብ ምን ያህል ሰው ተመልክቶለታል የሚለውን ካየ በኋላ ምን ያደርግልናል? Recommend ያደርግልናል። ቪዲዮአችን recommend አድርጎ ሌሎች ሰዎች እንዲያዩት ያደርጋል ማለት ነው። እና ሰዎች በደንብ ሳያዩት ቪዲዮአችን 1 ደቂቃ አይተው ከወጡ ከስረናል። 2 ደቂቃ አይተው ከወጡ ከስረናል። 3 ደቂቃ አይተው ከወጡ ከስረናል። እዛ ላይ ነው ኪሳራው ያለው። ስለዚህ ይህ ኪሳራ ደግሞ ምክንያቱ ሰዎች ስላላዩልን ብለን ብቻ ሳይሆን፣ ይህንን ሰዎች ስላላዩልን ብቻ ሳይሆን ማለት ያለብን የራሳችንስ ምን ችግር አለብን? ይህን ቪዲዮ ስንሰራ የራሳችን ምን ችግር አለብን? ምንድን ነው ችግራችን? ሰዎች ያልወደዱልን፣ ሰዎች ያላዩልን ምክንያት ምንድን ነው የሚለውን ነገር እዛ ላይ የራሳችን ድካምም ድክመት የራሳችን ድክመትም መውሰድ አለብን። የራሳችን ድክመት ከወሰድን ማለት ነው ለወደፊት ስንሰራ አስበን በደንብ ሰዎች ያልወደዱልኝ ቪዲዮን ምንድን ነው ብለን አስበን ከሰራን፣ ምናልባት ደግሞ ሀሳብ ቀይረን ወይም የተሻለ አድርገን ከዛ አሻሽለን ከሰራን audience ሊስብ ይችላል። Audience በደንብ ሊያይልን ይችላል። ከዛ እንዳልኳችሁ በ3 ሰዓት ውስጥ ተመልካቾቹ የገቡት ያዩልን ሰዎች ሁሉ በደንብ ካዩልን ዩቲዩብ recommend ያደርግልናል ቪዲዮአችን ማለት ነው። ስለዚህ ምንድነው ችግሩ ያለው? ሰዎች ከቪዲዮአችን ላይ ቆይታ አያድርጉም። ክፍት አድርገው ውጥት ካሉ ያን ነው ኪሳራችን ማለት ነው። እሱን ለመናገር ነው። የኔ ቪዲዮዎች ለምሳሌ ብታያቸው በጣም ብዙ ቪዲዮዎች ሰርቻለሁ። ከ83 በላይ እንዳልኳችሁ ሰርቻለሁ፣ ግን አልታዩም። ያልታዩበት ምክንያት ምንድን ነው? ሰዎች ክፍት አድርገው ዝግት፣ ክፍት አድርገው ወደ ሌላ ነው የሚሄዱት ሳያዩ ማለት ነው። ስለዚህ ድክመቱ ከኔ ጋር አለ ማለት ነው። እኔ ሰዎች የሚፈልጉትን ነገር አላቀረብኩም ማለት ነው። በዚህ አጋጣሚ ደግሞ ሰዎች ደግሞ ይህን ነገር ተረድታችሁ አንድ ሰው ምንም ጥሩ ነገርም እንኳን ባይሰራ አይታችሁልን አስተያየት ብትሰጡን፣ የምታዩልን ሰዎች ሁሉ በደንብ ብታዩልን፣ በደንብ አይታችሁልን፣ ቢያንስ 10 ደቂቃ ከሆነ 5 ደቂቃ ድረስ አይታችሁልን ጥሩ ነገር ካላቀረብን በ comment አስተያየት ብትሰጡን፣ እንደዛ ብታደርጉ እኛን መደገፍ ነው ብዬ አስባለሁ። ለምን የእናንተን comment አይተን ደግሞ እኛ አሻሽለን እንሰራለን። ቪዲዮአችንም የሰራነው ቪዲዮም አይከስርም፣ ይታያል። ዩቲዩብም recommend ያደርግልናል፣ አንከስርም፣ ይታይልናል ማለት ነው። ስለዚህ ውድ ተመልካቾች ችግራችን ያለው የት ላይ ነው? ተመልካቾቻችን የምንለቀውን ቪዲዮ በደንብ ጊዜ ሰጥተው አያዩልንም። ያን አላደረጉም፣ አላዩልንም ማለት ደግሞ ችግሩ ከኛ ላይ ቢሆንም፣ ያቀረብነው ቪዲዮ እነሱ በሚፈልጉት መንገድ ባይሆንም እንኳን ኪሳራው እዛ ላይ ነው። በቃ ዋናው ነገር እኔ ልነግራችሁ የምፈልገው ነገር ኪሳራው እዛ ላይ ነው ያለው። እባካችሁ የጀማሪዎችን ቪዲዮ በተለይ ሰዎች 20 ሺህ፣ 30 ሺህ፣ 40 ሺህ፣ 100 ሺህ የሚታይላቸው ሰዎች ያው እየታየላቸው ነው፣ ጥሩ ነው ይታይላቸው። ግን ጀማሪ የሆነውን የእኛን ደግሞ ስታዩ ቪዲዮአችን እንኳን ባትወዱት፣ እንደነገርኳችሁ ባትወዱት ትንሽ ቆይታ አድርጉ፣ እኛን ለመርዳት ማለት ነው። ትንሽ ቆይታ ካደረጋችሁ በኋላ ያልወደዳችሁት ቪዲዮ፣ ያላስደሰታችሁ ቪዲዮ ከሆነ comment ላይ ቪዲዮን አልወደድኩትም በሉን። አልወደድኩትም፣ ለምንድን ነው ያልወደድኩት? በዚህ በዚህ ምክንያት። ስለዚህ ወደፊት አሻሽለህ ጥሩ ነህና ብላችሁ ወይም ጥሩ ነሽ ነይ ብላችሁ comment ብትጽፉ የተሻለ ነው። ግን ቪዲዮን ሳታዩ በደንብ ቆይታ ሳታደርጉ ብትወጡ ግን ከሰርነ፣ ለፍተን ሰርተን አስባችሁታል። አይ ድካም፣ ቪዲዮ ስትሰሩ ያለ ድካም፣ በተለይ ማዳም ቤት ያሉ እህቶቻችን ወንድሞቻችን በጣም ነው እንቅልፋቸውን ትተው በጣም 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 ስራ ከብዷቸው ውለው የእንቅልፍ ሰዓት ተብሎ በተሰጣቸው ሰዓት ላይ ቪዲዮ ሰርተው ለቀው ሳይታይ ሲቀር ምን ያህል ኪሳራ እንደሆነ እዩት። እኔንም በቃ እዩልኝ። አሁን ለምሳሌ እኔ ለራሴ ጊዜ ሳልሰጥ እዚህ ቪዲዮ ተወዝቼ እዛ editing አለ ምን አለ ብዙ ነገር ሰርተን ሳይታይልን ከቀረ ኪሳራው ምን ያህል እንደሆነ ወደፊት መሄድ ያስጠላናል። ዩቲዩብ መቀጠሉ ራሱ ትንሽ የመደበር ነገር ይመጣል እና እኛ ለማበረታታት ቅድም እንዳልኳችሁ በደንብ ቆይታ አድርጋችሁ ቪዲዮአችን አይታችሁ ግን comment ብትሰጡን ጥሩ ነው እላለሁ። ስለዚህ ትልቁ ችግር ያለው audience ቆይታ ስለማያደርግ ነው። ቪዲዮአችን ላይ ትንሽ ቆይታ ቢያደርጉ ኑሮ ዩቲዩብ recommend ያደርግልናል። Recommend አደረገው ማለት ግን ብዙ ሰው ይደርሳል። በቃ ብዙ ሰው ያይልናል። የማንኛውም ቪዲዮ እንደሚታየው ሁሉ የእኛም 100,000፣ 150,000፣ 200,000 ይታያል ማለት ነው። ስለዚህ ያንን እርግጠኛ ነኝ ትረዱኛላችሁ፣ እርግጠኛ ነኝ ተረድታችሁኛል። YouTube Studio አውርዱ። YouTube Studio ላይ average duration የሚል አለ። Average duration ኑን ተከታተሉ። አንድ ቪዲዮ ለቃችሁ በ3 ሰዓት ውስጥ ሪፖርት ስለሚያደርግላችሁ YouTube Studio ኣችሁ ላይ ገብታችሁ average duration ኑን እዩት። እዛ ላይ መክሰራችሁንና ቪዲዮ የሚታይ መሆኑን ታያላችሁ ማለት ነው። ስለዚህ ተዛ ላይ ደግሞ ተምራችሁ፣ ከዛ ቪዲዮ ተምራችሁ የተሻለ ቪዲዮ ይዛችሁ ለመምጣት ብትሞክሩ የተሳካ ሂደት ይኖራል። ጥሩ ቪዲዮ፣ ጥሩ YouTuber እንሆናለን ብዬ አስባለሁ። እና የእኔ ድክመት አሁን ምናልባት ቪዲዮችን ጥሩ አድርጌ እየሰራሁ አይደለም፣ ሰዎችን የሚያስተምር ነገር አልለቀቅኩም ማለት ነው ብዬ ራሴን ገምግሜ ያለሁ። ወደፊት ጥሩ ጥሩ ነገሮችን ይዤ እንደምመጣ ተስፋ አድርጋለሁ። ስለዚህ ለዛሬ ያልኩት ቪዲዮ ይሄ ነው። ቀጣይ በጥሩ ቪዲዮ፣ በሚያዝናና ቪዲዮ እመጣለሁ። ራሴን እየፈተሽኩ ነው። ለምንድን ነው ቪዲዮ የማይታየው የሚለውን ነገር እንዳልኳችሁ ራሴን ጠይቄ የራሴ ችግር ነው፣ በደንብ ጥሩ ነገር አላቀረብኩም ማለት ነው በሚል ራሴን ማስተካከል ስላለብኝ ጥሩ ጥሩ ነገሮችን፣ ማያስተቹ ነገሮችን፣ ተመልካችን የሚያዝናኑ ነገሮችን፣ ኮሜዲ የሆኑ ነገሮችን ይዤ ለመምጣት ዝግጅቴን እያጠናቀቅኩ ነው። ቃልም እገባለሁ። እናንተ ደግሞ አበረታቱኝ። Like በማድረግ፣ share በማድረግ አበረታቱኝ እላለሁ። ቤተሰብ ያልሆናችሁም ዝም ብላችሁ አትለፉ። Subscribe አድርጋችሁ የደወል ምልክቱን እንድትጫኑ በአክብሮት እጠይቃለሁ። መልካም ቆይታ ይሁንላችሁ። በሌላ ጊዜ እንገናኛለን። Bye bye።